ሰላም ሰላም፣ እንኳን ወደ ቤተሰብ ቲዩብ ቻናል በሰላም መጣችሁ። ለዛሬ በአዲስ ቪዲዮ ተገናኝተናል። ለዚህ ቻናል አዲስ የሆናችሁ subscribe፣ like፣ share በማድረግ የዚህ ቻናል ቤተሰብ እንድትሆኑ ጋበዝኳችሁ። ለዛሬ በጣም ቀላል የሆነ የጾም ፒዛ አብረን እንሰራለን። እስከ መጨረሻው አብራችሁኝ እንድትቆዩ ጋበዝኳችሁ። በመጀመሪያ እንግዲህ በሳህኔ ላይ 3 ኩባያ የሚሆን ፎርኖ ዱቄት፣ ዘይት፣ ጨው እና እርሾ አድርጌ ሊጤን በደንብ አድርጌ አሽቼ አቦካዋለሁኝ። አብራችሁኝ ቆዩ። ልክ እንደምታዩት አድርገን አሽተን ከጨረስን በኋላ በፍሬሽ ላስቲክ አድርገን እንግዲህ ሸፍነን ሞቅ ያለ ቦታ ከ40 ደቂቃ እስከ 1 ሰዓት እናስቀምጠዋለን። እንደ ሙቀቱ ቶሎ ሊቦካም ይችላል። እኔ 40 ደቂቃ ሲሞላኝ ቦክቶልኛል። እናንተ ታዩታላችሁ ማለት ነው። አሁን ወደሚቀጥለው ስራችን እንሄዳለን። እሱ እስኪቦካልን ድረስ ለስጎ መስሪያ የሚያስፈልጉ ነገሮች ነጭ ሽንኩርት፣ ሽንኩርት፣ ቲማቲም፣ ከላይ ለማደርጋቸው ነገሮች ደግሞ ዝኩኒ፣ ፓፕሪካ እና ድንች አዘጋጅቻለሁ። ያለንን ነገሮች መጠቀም እንችላለን። እኔ ለጊዜው እነዚህ ብቻ ስላሉኝ እነዚህን ተጠቅሜያለሁ። የፈለግነውን ያህል። በመጀመሪያ ዘይታችንን አግለን እንግዲህ ድንቹን እንጠብሰዋለን። ልክ እንደዚህ ከተጠበሰልን በኋላ ድንቻችንን እናወጣለን። በተመሳሳይ ደግሞ ዝኩኒያችንን እንደዛው አድርገን እንጠብሳለን። ዝኩኒው ብዙ እሳት አይፈልግም። እሱንም እንደዛው ጠብሰን እናወጣዋለን። አሁን ወደ ዋናው ስራችን እንሄዳለን ማለት ነው። አብራችሁን ቆዩ። እዚህ የጋለው ዘይት ላይ ሽንኩርታችንን በማስገባት ትንሽ ደቂቃ ሽንኩርታችንን እንጠብሰዋለን። ከዛ ነጭ ሽንኩርታችንን እናስገባለን። ብዙ ሰዓት አይፈልግም፣ ትንሽ ትንሽ ደቂቃ ነው። ትንሽ ከዛ ቲማቲማችንን በማስገባት ደግሞ ለትንሽ ደቂቃ ጣዕሙ እንዳይሄድ ብዙ መቁላላት አያስፈልገውም። አሁን ትንሽ ቲማቲም ደግሞ ጨምሬበታለሁ፣ ከለሩ ትንሽ ለወጥ እንዲል የተፈጨ ቲማቲም ማለት ነው፣ ካርቶን። አንድ ከግማሽ የሚሆን የሻይ ማንኪያ በርበሬ፣ እናንተ በደንብ እንዲያቃጥል ከፈለጋችሁ ከዛ በላይ መጠቀም ትችላላችሁ። እኔ ግን ለስለስ ያለ እንዲሆን ስለፈለኩ አንድ ከግማሽ የሻይ ማንኪያ በርበሬን የተጠቀምኩት። እሱን አድርገን እንደጨረስን ጨው፣ ቆንዶ በርበሬ፣ ነጭ ሽንኩርት ዱቄቱን ተጠቅሜያለሁ በድጋሚ እና ለፒሳ የሚሆን የተቀላቀለ ቅመም እሱን የተጠቀምኩት እኔ። አብራችሁን ቆዩ። አሁን ሊጣችን እንደዚህ ቆንጆ ሆኖ ቦክቶልናል።
ለሁለት ፒሳ ነው የተጠቀምኩት። 3 ኩባያ ዱቄት ሁለት ፒሳ ነው የተጠቀምኩት። ስለዚህ እንደዚህ አድርገን ዝርግት አድርገን ግማሹን በመጠፍጠፍ በደንብ አድርገን እንዘረጋዋለን። እንደምታዩት ቀጠን ብሎ ይዘረጋልናል። ከዛ በሹካ አድርጌ ትንሽ በሳ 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 አድርገውና ትንሽ እሳቱ በደንብ እንዲገባበት ያግዘዋል። ከዛ በኋላ ነጭ ሽንኩርት ዱቄት ከላዩ ላይ ነስንሼ ለአንድ 3 ደቂቃ 4 ደቂቃ የሚሆን የሞቀ oven ላይ መጀመሪያ አስገባዋለሁ። ትንሽ መጠጥ ካደረገ በኋላ ሊጡ አሁን ያዘጋጀሁትን ስጎ እላዩ ላይ በማድረግ እንደዚህ እንደምታዩት በደንብ አድርጌ ዝርግት ዝርግት አደርገዋለሁ ማለት ነው። አሁን ያሉኝን ግብአቶች ያዘጋጀሁትን ጫን ጫን እያልኩ እንግዲህ ፒዛው ላይ በሙሉ ማድረግ ነው። ሌላ ተጨማሪ ያሉንን ነገሮች መጠቀም እንችላለን። ብዙ ከዚህም ማጉደል እንችላለን፣ ሌላም መጨመር እንችላለን። እንደምንፈልገው መጠቀም እንችላለን። በስተመጨረሻ oliven ነው ላዩ ላይ ስክት ስክት ያደረኩበት። ቆንጆ ጣዕም አለው oliven ፒዛው ላይ። እሱን ስክት አድርገን እንደጨረስን ላዩን በደንብ አድርገን በስጎ አድርገን እንሸፍነዋለን። ቶሎ አይቃጠልም። እንደዛ አድርገን ከሸፈንነው ያሉን ግብአቶች ላይ አይቃጠሉብንም። ስለዚህ